ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎች እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። በመጀመሪያም የትግራይ ወራሪና ዘራፊ ቡድን ህወሓት አፈቀላጤ የሆነው አቶ ጌታቸው ረዳ በሀገር መከላከያ ሰራዊት ልዩ ኮማንዶዎች መከበቡ ተሰምቷል። ከዚህ በተጨማሪም የኢትዮጵያ አየር ኃይል በትግራይ አሸባሪ ታጣቂዎች ላይ ኢላማውን የጠበቀ የአየር ድብደባ አድርጓል። በአጠቃላይ ግን በአየር ጥቃቱ የተፈጸመውን ድብደባና ጥምር ኃይል ወደ መቀሌ መቃረቡን ተከትሎ አሸባሪው ህወሓት የአየር ጥቃቱ በተፈጸመበት አካባቢ የምትገኘው አክሱም ከተማ እንዳትያዝበት ከፍተኛ ጥረት እያደረገም ይገኛል። ይሁን እንጂ ግን በጀግናው አየር ኃይላችን የታገዘው የሀገር መከላከያ ሰራዊትና ራሱ አየር ኃይሉ ከተማዋን ለመቆጣጠር ከትላንት ጀምሮ ከአክሱም ከተማ 9 ኪሎ ሜትር ላይ ኢላማውን የጠበቀ ድብደባ እያካሄደ ይገኛል። በዚህም ህወሓት ይህ ነው የማይባል ኪሳራን አስተናግዷል። ከዚህ በተጨማሪም ለታማኝነቱ በሚል ባድዋ ተተክሎ የነበረ ሚስጥራዊ መገናኛ በአየር ኃይል እርምጃ እንደተወሰደበት ተረጋግጧል። በአጠቃላይ አየር ኃይሉ ከሌሊቱ 6 ሰዓት ገዳማ 6 ቦታዎች ላይ የተጠና የድሮን ድብደባ አካሂዷል። በዚህም በመሳሪያ ዲፖዎች፣ በምሽጎችና በአክሱም፣ በዋጃ፣ በጥሙጋ፣ በመቀሌ፣ በአዲግራት፣ በአድዋና በኮረም በተለይ ደግሞ አዲግራት ላይ በተሰበሰቡ የህወሓት ታጣቂዎችና አመራሮች ላይ ሙሉ በሙሉ የድምሰሳ ስራ ተሰርቷል። በዚህም ምክንያት ህወሓት የተቃጣብንን ጥቃት ለመመከት በሚል እሳቤ ከተለያዩ ግንባሮች ኃይሉን እየቀነሰ ወደ አክሱም ሲያስጠጋ ማደሩም ተመላክቷል። ይህ በእንዲህ እንዳለ በአክሱም ግንባር ዛሬ ሌሊት በተወሰደው የአየር ጥቃት አንድ የህወሓትን ክንፍ ጀነራል ጨምሮ በርካታ አመራሮች መገደላቸው ተነግሯል። አቶ ጌታቸው ረዳ ደግሞ በአክሱም ቤተ ክርስቲያን ውስጥ በኮማንዶዎች መከበቡ ተሰምቷል። በዚህም አቶ ጌታቸው ረዳን አሳልፎ ላለመስጠት ጠባቂዎቹ በከባድ መሳሪያ ታገዘ ከባድ ተኩስ የከፈቱ ቢሆንም ጀግናውና ይበገሬው የመከላከያ ሰራዊት ልዩ ኮማንዶ ሁለቱን ዋና ጠባቂዎችን ካፈር ቀላቅሏቸዋል። በሌላ በኩል የኢትዮጵያና የሱዳን መንግስት ከፍተኛ መካረር ውስጥ መግባታቸው ታውቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ትናንት ማምሻውን ባወጣው መግለጫ በኢትዮ ሱዳን ድንበር ከሰሞኑ በተፈጠረው የሱዳን ወታደሮች ሞት ማዘኑን ይፋ አድርጓል። ሚኒስትሩ በመግለጫው እንዳለው ድርጊቱ የተፈጠረው በሱዳን መከላከያ ሰራዊትና በአካባቢው ባሉ ሚሊሻዎች መካከል መሆኑን ጠቅሶ በተፈጠረው የሱዳን ወታደሮች ሞት ማዘኑን ገልጿል። ከ5 ቀናት በፊት የሱዳን ጦር በህወሓት በመታገዝ ወደ ኢትዮጵያ ድንበር በመግባት ችግር ለመፍጠር ሲንቀሳቀሱ በሚሊሻዎች ጥቃት እንደደረሰባቸው የገለጸው የውጭ ጉዳይ ሚኒስቴር መግለጫ ጉዳዩ በቀጣይ እንደሚመረመር አስታውቋል። ይህ በእንዲህ እንዳለ ግን የሱዳን ጦርና የውጭ ጉዳይ ሚኒስትሩ ያወጧቸው መግለጫዎች ተቀባይነት እንደሌላቸው ተመላክቷል። የሱዳን ጦር የኢትዮጵያን ድንበር ጥሶ ገብቶ ጥቃት ለመፈጸም ሞክሮ እያለ ያላግባብ የኢትዮጵያን ስም ማንሳቱ ትክክል አለመሆኑን የገለጸው መግለጫው ሱዳን ከድርጊቷ እንድትታቀብም አስጠንቅቋል። በሱዳን በኩል እየተሰጡ ያሉ አሁናዊ መግለጫዎች በሁለቱ ሀገራት መካከል የነበረውን የረጅም ጊዜ ወዳጅነት የሚያኮላሹ መሆናቸውን ሚኒስተሩ አስታውቋል። የሰሞኑ ክስተትም የሁለቱን ሀገራት መልካም ወዳጅነት ሆን ብለው የማበላሸት እቅድ ባላቸው አካላት መሆኑንም ኢትዮጵያ ትረዳለች ብሏል። ኢትዮጵያ የሁለቱ ሀገራት ልዩነቶች በመርህ ላይ የተመሰረቱ መፍትሄዎችን ለማምጣት ዝግጁ እንደሆነችም ተገልጿል። የሱዳን መከላከያ ቃል አቀባይ በትናንቱ መግለጫ እንዳለው 7 የሀገሪቱ ጦር አባላት በኢትዮጵያ እንደተገደሉና የአጸፋ እርምጃ እንደሚወስድ መናገራቸው ይታወሳል። በሌላ መረጃ የሀገር መከላከያ ሰራዊትና መላው ጥምር ኃይል በወሰደው የተቀናጀ እርምጃ በርካታ የትህነግ ታጣቂዎች መማረካቸው ይፋ ሆኗል። በዚህም አሸባሪው የህወሓት ቡድን አማራ ሊያጠፋ ነው በሚል ስብከት ወጣቶቹን በማፈስ እያስጨረሰ መሆኑን በሰሜን ግንባር የተማረኩ የአሸባሪው ህወሓት ተዋጊዎች ገልጸዋል። በጀግናው የሀገር መከላከያ ሰራዊታችንና በመላው ጥምር ጦራችን ቅንጅት የተማረኩ የትግራይ ታጣቂዎች እንደተናገሩት ከሆነ አሸባሪው ቡድን በቤተሰብ ደረጃ አንድ ሰው በማስገደድ ወደ ጦር ግንባር በመማገድ ወጣቶችንና ህጻናትን እያስጨረሰ ይገኛል ብለዋል። የሽብር ቡድኑ ለማንም አንገዛም፣ ታላቋን ትግራይን እንገነባለን በሚል እብሪት አፍሰው ወደ ጦርነት እንዳስገቧቸውም አንስተዋል። እነዚህ ምርኮኞቹ በተሳተፉበት የጦርነት ግንባር ህጻናት፣ ወጣቶችና ሴቶች እንደ ቅጠል ሲረግፉ መመልከታቸውንም ገልጸዋል። የአሸባሪው ህወሓት እኩይ ድርጊት ፈጻሚዎች የደረሰባቸውን ምት መቋቋም ባለመቻላቸው በግንባሩ ለሚገኘው ጥምር ጦር እጅ መስጠታቸውንም ተናግረዋል። በመጨረሻም የትግራይ ወጣት ለተወሰኑ ተጠቃሚ ግለሰቦች ብሎ ራሱን መስዋዕት ማድረግ እንደማይገባው መልእክታቸውንም አስተላልፈዋል። ከዚሁ ጋር በተያያዘ በሰሜን ምስራቅ ትግራይ አቅጣጫ እየገሰገሰ የሚገኘው የኢትዮጵያ ሰራዊት በሌላ አቅጣጫ ከአዲዳይሮይ በቆረጣ ከተነሳው የኢትዮጵያ ኃይል ጋር በመጣመር ለአድዋ ኦፕሬሽን የቅድመ ጠረጋ ስራ ተበታትኖ የሚገኝ የህወሓት ኃይልን እያጸዳ ይገኛል። በሌላ በኩል የኤርትራ ጦር ጉዳይ ዓለም አቀፉን ማህበረሰብ እያነጋገረ ይገኛል። ኤርትራ በትግራይ እየተደረገ ያለውን ጦርነት የኢትዮጵያ መንግስትን ለመደገፍ ወታደራዊ ኃይሏን ወደ አካባቢው እየላከች ነው ሲሉ የመብት ተሟጋቾችና ዓለም አቀፍ የመረጃ ምንጮች እየዘገቡ ይገኛል። ኤርትራ ለጦሯ የክተት ጥሪ ማድረጓ የኢትዮጵያ መንግስት ከህወሓት ጋር እያደረገ ላለው ጦርነት ለመርዳት ልትንቀሳቀስ ይመስላል ሲሉ መንግስታት በመግለጽ ላይ መሆናቸውን የኤኤፍፒ የዜና ወኪል ዘግቧል። ብሪታንያና ካናዳ በኤርትራ ለሚገኙ ዜጎቻቸው የጉዞ የጥንቃቄ ምክረ ሀሳቦችን ማቅረባቸውን አሶሺየትድ ፕሬስ የዜና ወኪል ዘግቧል። ኤርትራዊቷ የመብት ተሟጋች ሜሮን እስጢፋኖስ ወንድማቸው ኢትዮጵያ ውስጥ የሆነ ቦታ በውጊያ ላይ ነው፣ በህይወት ይኑር ይሙት የምናውቀው ነገር የለም በማለት ለዜና ምንጩ መናገሯም ይፋ ሆኗል። በኤርትራ ተማሪዎችና የመንግስት ሰራተኞችን ጨምሮ በመላው ሀገሪቱ ለውትድርና እየተያዙ መሆኑን የአይን ምስክሮችን ጠቅሶ የዜና ምንጩ አመላክቷል። የትግራይ ኃይሎችም የኤርትራ ወታደሮች በድጋሚ በጦርነቱ እየተሳተፉ መሆኑን አመላክተዋል። የሰሜን ኢትዮጵያውን ግጭት ተከትሎ በኤርትራ ያሉ የአካባቢው ባለስልጣናት ለሀገሪቱ ጦር አባላት አጠቃላይ ጥሪ አድርገዋል ሲልም የካናዳ መንግስት አስታውቋል። በመላ ሀገሪቱ ተጨማሪ የደህንነት እገዳዎች ካሉ ቅድመ ማስጠንቀቂያ ሊተገበሩ ይችላሉ ሲሉ የካናዳ መንግስት ጨምሮም አስታውቋል። የእንግሊዝ መንግስት በበኩሉ የክተት ጥሪው ረቡዕ መደረጉን ገልጾ ዜጎች ተጨማሪ ጥንቃቄ እንዲያደርጉ መክሯል። ነገር ግን ዘገባውን ተከትሎ ከኤርትራ መንግስት በቀጥታ የተሰጠ ምላሽ እስካሁን አለመኖሩ አነጋጋሪ ሆኗል። በጦርነቱ ተሳታፊ የነበሩ የኤርትራ ወታደሮች ትግራይ ውስጥ የከፋ የሰብአዊ መብት ጥሰት ፈጽመዋል ተብለውም በተደጋጋሚ ይከሰሳሉ። ኤርትራ ግን ክሱን በተደጋጋሚ ውድቅ ስታደርግ መቆየቷ ይታወሳል። በሰሜን ኢትዮጵያ ከተቀሰቀሰ ወደ 2 ዓመታት እየተጠጋው የሚገኘው ጦርነት ኤርትራ ለኢትዮጵያ መንግስት ወግና በጦርነቱ ተሳታፊ መሆኗን ተከትሎ የተለያዩ ማዕቀቦችም ተጥሎባታል ተብሏል። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽን የሰሜኑ ጦርነት ድጋሚ ማገርሸቱን ተከትሎ ከአማራ ክልል ደቡብ ወሎ ዞን ከጃሬ ተፈናቃዮች መጠለያ ወደ አፋር ክልል አዋሽ 7 የፌዴራል ፖሊስ ማሰልጠኛ የተወሰዱ ተፈናቃዮችን እንዳልጎበኝ ጸጥታ ኃይሎች ከልክለውኛል ሲል ከሷል። ኮሚሽኑ በወንጀል የሚፈለጉ ግለሰቦች ካሉ አፋጣኝ ምርመራ እንዲደረግና ንጹሐኑ እንዲለቀቁም ጠይቋል። ተፈናቃዮቹ ከትግራይና ከአዋሳኝ የአማራ ክልል አካባቢዎች የተፈናቀሉ መሆናቸውን የጠቀሰው ኮሚሽኑ ጃሬ መጠለያ ሳሉ የመንቀሳቀስ መብታቸው በአሳሳቢ ሁኔታ ተገድቦ እንደነበርም አስታውሰዋል። ኮሚሽኑ ተፈናቃዮቹ የመንቀሳቀስ መብታቸውን ማጣታቸው ከምክንያታዊነት፣ አስፈላጊነትና ከተመጣጠነ መርሆች ጋር የተቃረነ ነው በማለትም ተችቷል። ወደ አዋሽ 7 ተዛወሩ የተባሉትን ተፈናቃዮች ብዛት ኮሚሽኑ እስካሁን አልገለጸም። በመጨረሻም የዩክሬን ኃይሎች በቅርብ ቀናት ውስጥ በሩሲያ ተይዘውባቸው የነበሩ ሰፊ ቦታዎችን መልሰው በመቆጣጠር ፈጣን ግስጋሴን አሳይተዋል ተብሏል። ሩሲያ በበኩሏ ኃይሏን እያሰባሰበች እንደሆነና በአሁኑ ሰዓትም የዩክሬን አንድ አምስተኛው ክፍል በቁጥጥር ስር ነው ማለቷ ተሰምቷል። ጦርነቱ እንዴት ተቀየረ የሚለው ሲታይ ደግሞ ሩሲያ የካቲት 17 2014 ዓ.ም ዩክሬንን በመውረር ዋና ከተማዋን ኪየቭን መክበቧ ይታወቃል። ከዚህ በተጨማሪም በዩክሬን ደቡብ ምስራቅና ሰሜን ምስራቅ ክፍሎች ውስጥ ጥቃት መክፈቷም ይታወሳል። ሩሲያ ወደ ዋና ከተማዋ የምታደርገው ከተወች በኋላ በሚያዝያ ወር መጀመሪያ ላይ የዩክሬን ኃይሎች በኪየቭ ዙሪያ ሰፋፊ ስፍራዎችን መልሰው ተቆጣጥረዋል። ሩሲያም ወታደራዊ እንቅስቃሴዋን በዩክሬን ደቡባዊ፣ ምስራቃዊና ሰሜን ምስራቃዊ ክፍል ላይ በማተኮር ግዛቶቹን በመቆጣጠር ላይ እንደነበረችም ይነገራል። ነገር ግን ባለፉት ሳምንታት ሁኔታዎች በከፍተኛ ሁኔታ መለዋወጥ ጀምረዋል። የዩክሬን ጦር በሰሜን ምስራቃዊ የሀገሪቱ ክፍል ባካሄደው ወሳኝ ጥቃት የሩሲያን ኃይል ማስወጣት ችሏል ተብሏል። በካርኪቭ ከተማ ዙሪያ ብቻ 3000 ካሬ ኪሎ ሜትር ግዛት መልሶ መቆጣጠሩንም አስታውቋል። በአጠቃላይ ግን ዩክሬን ባለፉት 2 ሳምንታት ብቻ ከ8000 ካሬ ኪሎ ሜትር በላይ የሚሆን ግዛት ከሩሲያ መልሳ እንደገና መቆጣጠሯን መግለጿ ይፋ ሆኗል። ይህም ጦርነቱ ከተጀመረበት ጊዜ አንስቶም ዩክሬን ያስመዘገበችው ከፍተኛ ስኬት ነው ተብሎለታል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።